ውድ የኢትዮ ፒክቸር ቲዩብ ተከታታዮቻችን፣ ታሪክን በሙያ በዚህ ሳምንት ስለ ቀዳማዊ ኃይለ ሥላሴ የመጀመሪያ አስርት ዓመታት ስለነበራቸው የንግስና ዘመን ያወራልናል። ማራማዊት ማህደር ነኝ። አብራችሁን ቆዩ። ንጉሥ ተፈሪ መኮንን በጥቅምት 23 በ1923 ዓ.ም. ንጉሠ ነገሥታት ዘኢትዮጵያ ተብለው ዘውዳቸውን ደፉ። እናም ባለቤታቸው እቴጌ መነን የሚገባውን ስርዓት ተደርጎላቸው እሳቸውም በዚሁ ቀን ዘውዳቸውን ደፉ። ልዑል አሰፋ ወሰንም የመንግስቱ አልጋ ወራሽ በመሆን የወርቅ አክሊል ተደፍቶላቸዋል። በዚሁም ቀንም አዲስ አበባ ሰንደቅ ዓላማዎቿን ለማውለብለብ ተዘጋጅታ ነበረ። ከብዙ ታላላቅ ሀገሮችም የመንግስቱን እንደራሴዎች ደርሰውታል። የአዲሱ ንጉስና ንግስት መመረጥ አስመልክቶ እንደራሴዎች፣ መሪዎች፣ ገዢዎችና ባለስልጣናቶች የሆኑ ሁሉ የደስታቸው ተካፋይ ለመሆን በደማቅ ልብስ ተገኝተው ነበረ። ከዛም በመናገሻ ቅዱስ ጊዮርጊስ ቤተክርስቲያን ላይ ልክ 4:30 ሲሆን ሊቀ ጳጳሱ የኢትዮጵያን የወርቅ ዘውድ ደፍቶላቸዋል። ኢትዮጵያም አዲስ ንጉሰ ነገስታትን ለጥንታዊ ግዛቷ አዲስ ቀን በመሆኑ ተደሰተች። በመቀጠልም ግርማዊ ቀዳማዊ ኃይለ ሥላሴ በተፈጥሮ ችሎታቸው፣ በጥበብና በስራ ልምምድ የኢትዮጵያን ሕዝብ ለማስተዳደር ቃል ሲገቡ ወይም ሲምሉ ገና የ38 ዓመት ጎልማሳ ነበሩ። በነገራችን ላይ ግርማዊ ቀዳማዊ ኃይለ ሥላሴ በትምህርት የበሰሉና ልክ እንደ አባታቸው የዘመናዊ ነገሮችን የሚወዱና የሚያደንቁ ሲሆኑ በንጉስነት አመራራቸውም የ14 ዓመት የስራ ልምምድ ያላቸው መሪም ነበሩ። ያው ከዚህ ቀደም አንድም ንጉስ ልክ እንደሳቸው የተሟላ ዝግጅት ዘውድን ለማቀናጀት ወይም ለመቀበል የበቃ አልነበረም። ግርማዊ ቀዳማዊ ኃይለ ሥላሴ በስራቸው ላይ የተፋጠነ እርምጃ ለመውሰድ ቢያስቡም ነገር ግን ህዝቡ በጥንቱ የአገዛዝ ልምድ ስለነበረ የሚራመዱት እሳቸውም ይህንን በመገንዘብ ህዝቡን ያስቆጣል በማለት ትዕግስትንና ጥበብን ባማከለ ሁኔታ በጥበብ ስራቸውን መርተዋል። ቀዳማዊ ኃይለ ሥላሴ ሀገራቸውን ለመርዳት ያልደከሙበት መንገድ አልነበረም። ቀዳማዊ ኃይለ ሥላሴ ስለ ጥንታዊ ስልጣኔ ታላቅ ኩራት ስለነበራቸው ኢትዮጵያን ዘመናዊ ሀያል ሀገር ለማድረግ ከዘመናዊው መልካሙን ነገር በማጣመር ሀገሪቷ የነበራት የተዋቡ ጥንታዊ ቅርሶችን ለመጠበቅ ሰርተዋል። አንደኛ፣ አገዛዝ። ቀዳማዊ ኃይለ ሥላሴ ጥሩ አገዛዝን በመስጠት ከኢትዮጵያውያን አመፅና እንዲሁም ከተለያዩ የውጭ ሀገሮች ብጥብጥን ለማዳን የሚቻልበትን ነው ብሎ ያመኑበትን ታላላቅ ስራቸውን በዚሁ አገዛዝ ላይ የተመሰረተ ነበረ። በመቀጠልም ግርማዊነታቸው መልካም ሰዎች ናቸው፣ ስራቸውንና ግዴታቸውን በትክክለኛው መንገድ ይወጣሉ ብሎ የሚያስቧቸውን ገዢዎች፣ አማካሪና ሰራተኞች የሚሆኑትን ይመርጣሉ። ነገር ግን ግርማዊነታቸው ይህንን ሲያደርጉ ማንኛቸውንም ላለማሳዘን በወሰዱት እርምጃ መልካም የሆነውን ስራቸውን እንዳይቃወሟቸው በማሰብ ከአዲሱም ወጣትና ከጥንታውያን መሪዎችን እየመረጡ በመውሰድ ነበረ። እናም በአዲስ አበባና በጠቅላይ ግዛቱ ለታላላቅ ስራዎች ከአውሮፓ ተምረው የመጡ ጎልማሳዎችን ይመድባሉ። ነገር ግን በኃይለ ሥላሴ የዘመናዊ እርምጃ ላይ የተለያዩ ሰዎች እሳቸው ላይ በማመፅ እንቅፋት ለመሆን ይሞክራሉ። ከዛም ልጅ ኢያሱ በ1924 ዓ.ም. አምልጠው በጎጃም ራስ ኃይሉን በሌሎችም እየተረዱ አልጋውን ለመያዝ ብዙ ሙከራና ጥረትን ያደርጋሉ። ነገር ግን እነሱ ምንም እንኳን ጥረት ቢያደርጉም ቀዳማዊ ኃይለ ሥላሴ ጦራቸውን በመላክ ሁለቱንም ድል መጥተው ብዙ ሙከራና ጥረት ያደርጋሉ። ነገር ግን እነሱ ምንም እንኳን ጥረት ቢያደርጉም ቀዳማዊ ኃይለ ሥላሴ ጦራቸውን በመላክ ሁለቱንም ድል መጥተው ገዥ መድበው ተመለሱ። ግርማዊ ቀዳማዊ ኃይለ ሥላሴ የመጀመሪያውን የኢትዮጵያን ሕገ መንግስት በ1923 ዓ.ም በሐምሌ 9 ይሰጣሉ። ይህም ማድረጋቸው ህዝቡ ስለ ዘመናዊ አገዛዝ በጥቂቱም ቢሆን ለመረዳት እንዲችሉ ምክንያትም ሆኗል። ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ለፓርላሜንቱ መወሰኛዎች ባጸደቁት ሕገ መንግስት የህዝብ እንደራሴዎችን ይሾማሉ። በመቀጠልም ለእያንዳንዱ ሚኒስቴር የካቢኔ ሚኒስቴሮችን በመሾም የውጭ ሀገር አማካሪዎች እንዲኖራቸውም ያደርጋሉ። ከዛም የተሻለ አገዛዝ ለሀገሪቱ ብለው በማሰብ ምርጥ ምርጥ ገዢዎችን ለጠቅላይ ግዛቱ ይሾማሉ። በየጊዜውም የሚታወጁትን ህጎች ህዝቡ እንዲያውቁት በማለትም እየታተሙ ይወጡ ነበር። ከፍተኛ ፍርድ ቤቶችም ይቋቋማሉ። ፍርዶችም በተሻለ ሁኔታ ይካሄዱ ጀመር።
ኢትዮጵያም ከአፍሪካ በዓለም የመጀመሪያው የቴሌኮሙኒኬሽን አባል በ1928 ዓ.ም ትሆናለች። ከዛም የዓለም የሬዲዮ ግንኙነት ጣቢያና የመልእክት መቀበያን ወይም መላኪያ በ1928 ዓ.ም ማለትም በዚሁ ዓመት በአዲስ አበባ ይቋቋማል።
ውድ የድሮ ፒክቸርስ ቲዩብ ቤተሰቦቻችን፣ ድሮ ፒክቸርስ ቲዩብን like፣ share እንዲሁም የተለመደው comment ኣችሁ አይለየን። ለቲዩባችን ደግሞ አዲስ ከሆኑ subscribe ማድረጎትን አይርሱ። እንዲሁም ደግሞ የተሻለና አዳዲስ ፕሮግራሞቻችን በፍጥነት ወደ እርስዎ እንዲደርሱ የደወል ምልክቷን ይጫኑ። ሁለተኛ፣ ትምህርት።
ንጉሠ ነገሥት ቀዳማዊ ኃይለ ሥላሴም በርከት ያሉ የተማሩ የሰው ኃይሎች እንደሚያስፈልጋቸው ይገነዘባሉ። ነገር ግን በዚያን ጊዜ ኢትዮጵያ ብዙ የተማሩ ሰዎች አልነበሯትም። የተማሩት ማህበረሰቦችም በጣም ጥቂቶች ነበሩ። ስለዚህም ይህን የተገነዘቡት ንጉሠ ነገሥቱም የተፈሪ መኮንን ትምህርት ቤትንና የዳግማዊ ምኒልክ ትምህርት ቤቶችን ማበረታታትና መደገፍን ቀጠሉ። እነሱም ብቻ አልነበረም ንጉሠ ነገሥቱ የሚደግፉት፣ የሚስዮን ትምህርት ቤትንና የኦርቶዶክስ ቤተ ክርስቲያን ትምህርት ቤቶችንም ያበረታቱ ነበር። ግርማዊ ቀዳማዊ ኃይለ ሥላሴ ልጆች ሁሉ መማር እንዳለባቸው ይረዳሉ። እናም ሁሉም ወደ ትምህርት ቤት መግባት አለባቸው በማለት አዳዲስ ትምህርት ቤቶችንም ያቋቁማሉ። የትምህርት ቤቶቹንም በጀትም ከፍ በማድረግ ጎበዝና ብልህ ተማሪ የሆኑትንም ወደ ውጭ ሀገራቶች ለከፍተኛ ትምህርት መላካቸውንም ቀጠሉ። ቀዳማዊ ኃይለ ሥላሴ ሆስፒታል በመባል የሚታወቀውንም ያቋቁማሉ። እናም የዳግማዊ ምኒልክ ሆስፒታልን ለማሳደግ በሚቻላቸው አቅም ሁሉ ይረዱ ነበረ። የሚስዮናውያንን ሆስፒታሉንም በሀሳብ ይደግፏቸው ነበር።
ሶስተኛ፣ ስለ ባሪያ።
በነገራችን ላይ በኢትዮጵያ ውስጥ የነበሩ የተለያዩ ነገስታት የባሪያ መሸጥን ለማስቆም ብዙ ጊዜ ታግለዋል። ኢትዮጵያ በዓለም ማህበር ላይ በ1916 ዓ.ም ስትገባ ባርነትን ለማስቀረት ቃል ገብታ ነበረ። እናም ቃል በገባችው መሰረትም በ1917 ዓ.ም ራስ ተፈሪ የባሪያ ንግድ እንዲቋረጥ የጠበቀ ሕግን አውጥተዋል። ራስ ተፈሪም ሕጉን ለማስከበር ከራሳቸው ይጀምራሉ። ያወጡትን ሕግ ለማስከበር ምሳሌ በመሆን በቤተ መንግስቱ ይሰሩ የነበሩ ባሮችን ነፃነትን ሰጥተዋል።
አራተኛ፣ መንገዶች።
ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ያለመገናኛ ወይም ያለ መንገድ ጠቅላይ ግዛቶችን በደንብ ሊመሩ እንደማይችሉና የንግድ ዓለሙን በደንብ ቢስፋፋ ያለ መንገድ እንደሚያስቸግርና እንደማይሰብን ይገነዘባሉ። ስለዚህም ንጉሠ ነገሥት ተብለው ከመሾማቸው በፊት የአዲስ አበባን ከተሞችን ያሻሽላሉ። ይህም ማለት ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ከሌሎችም ከተለያዩ ብዙ ጉዳዮች ጋር ኢትዮጵያን ወደፊት እንድትራመድ ብለው በመገንዘብ ወይም በማሰብ የተለያዩ መንገዶች እንደሚያስፈልጓት በመረዳት ነበር ንጉሠ ነገሥታት ከመባላቸው በፊት የአዲስ አበባ ከተሞችን ያሻሻሉት። ከዛም የሀገር ውስጥ መንገዶችንም ማሰራት ጀመሩ። በአዲስ አበባ ከተማ ውስጥ በ1923 ዓ.ም ጥቂት መኪናዎች ነበሩ። እነዚህ በመቶዎች የሚቆጠሩ መኪኖች የሚጓዙበት ወይም ከከተማ ውጪ ሊጓዙበት የሚችሉበትን መንገድ በጥቂት ኪሎ ሜትር የተወሰኑ ነበሩ። ከዛም ግን ወደ ጅማ፣ ወደ ናዝሬትና ወደ ለቀምቴ እንዲሁም ወደ ደሴና ወደ ጎጃም የሚወስዱ የመንገድ መስመሮች ይጀመራሉ። ሌላው ደግሞ በደቡብ በኩልም ወደ ሲዳሞና የተለያዩ የደቡብ ከተማዎች የሚወስድ መንገድ ሊጀመር በእቅድ ወይም በፕላን ላይ ነበረ።
አምስተኛ፣ ጦር ሰራዊት።
ስለዚህም ጃንሆይ የስዊድንና የቤልጅየምን ባለስልጣን ጦር ሰራዊቶቻቸውንና የፖሊስ ማህበረሰቡን በማሰልጠን እንዲረዷቸው ይጠይቃሉ። እናም ዘመናዊ መሳሪያዎችንም በመግዛት መከላከያቸውን ማጠንከርና ማሻሻልን በቶሎ ይጀምራሉ። ለዚሁም ስራቸው የቀድሞ ኃይለሥላሴ ስራ የጦር ትምህርት ቤቶችን እንዲቋቋሙ ያበቃሉ።
ቀዳማዊ ኃይለ ሥላሴ ከ1923 ዓ.ም እስከ 1928 ዓ.ም በነበሩት ጊዜያቶች ውስጥ ኢትዮጵያን ለማሻሻል ብዙ ነገሮችን ሰርተዋል።
ነገር ግን ቀዳማዊ ኃይለ ሥላሴ እየጣሩ በነበረበት ጊዜያት ያልታሰበ አዲስ ሁኔታዎች ይፈጠራሉ። ሁኔታውም ጣሊያን እንደለመደችው ኢትዮጵያን ቅኝ ግዛቷ ውስጥ ለማድረግ አይኗን ጣለች። ያው ጣሊያንም ኢትዮጵያን የዓለም ማህበር አባል መሆኗን ስለሚያውቁ የጣሊያን መንግስትም ጥንቃቄ በተሞላበት ድርጊት ኢትዮጵያን ለመያዝ የተለያዩ መክሰሻዎችን በመፈለግ በስውር ወይም በማያስነቃ መልኩ መተንኮስን ይጀምራሉ።
ከዚህ ቀደም በ1920 ዓመተ ምህረት ጣሊያን ከኢትዮጵያ ጋር የ20 ዓመት የወዳጅነት ውል መፈራረማቸው የማይረሳ ቢሆንም፣ ነገር ግን የጣሊያን መንግስት ኢትዮጵያን የመያዝ ወይም በቅኝ ግዛት ስር ለማድረግ እና ለመቆጣጠር የነበራቸው ፍላጎት ከፍተኛና ብርቱ ስለነበር የጣሊያን መንግስት አስተዳዳሪ የሆኑት ሞሶሎኒ ውሉን ለማፍረስ ይገደዳል። በመቀጠልም የጣሊያን አስተዳዳሪ የሆነው ሞሶሎኒ በእቅዱ መሰረት ኢትዮጵያን በኤርትራና በሶማሌ ጠረፎች ጦር በመክፈት ውሉን አፍርሳለች ሲል ክስ ያቀርባል። ክስ እያቀረበም በ1927 ዓ.ም. በኢትዮጵያ ግዛት ውስጥ 50 ኪሎ ሜትር ያህል በመግባት ጣሊያኖች የወልወልን ጦርነት አነሱ። የኢትዮጵያ መንግስትም ዝም አላለም። ኢትዮጵያም ጣሊያንን ለዓለም ማህበር በጠብ አንሺነት በመክሰስ ጉዳዩን አሳውቃ ነበረ። ነገር ግን ኢትዮጵያ ብትከስም በጊዜው በአውሮፓ ታላቅ ጦርነት ይነሳል በማለት በዓለም ማህበራት League of Nation ዘንድ ውስጥ ትልቅ ፍራቻን አስከትሎ ነበረ። ስለዚህም League of Nation የአውሮፓን ሰላም ለመጠበቅና ለማረጋጋት ሲሉ ጣሊያንን ኢትዮጵያን እንድትይዝ ወይም እንድትቆጣጠር ይፈቅዱላታል። ነገር ግን የዓለም ማህበሩ ድካም ጣሊያኖችን ሊያቆም ባለመቻሉ ፍጹም ወደማይባል መውደቂያ ደረጃ ድረስ ይደርሳሉ።
ይህም በመሆኑ ወደ ሁለተኛው የዓለም ጦርነት መጀመሪያ ላይ ተቃረበ። የዚህ ሳምንት ፕሮግራማችን ይህን ይመስል ነበረ። አብራችሁን ስለቆያችሁ እናመሰግናለን። ታሪክን በማያ በሚቀጥለው ሳምንት ከ1928 ዓ.ም እስከ 1933 ዓ.ም ስለነበረው ጦርነት እናወራለን። እስከ ሳምንት፣ መልካም ሳምንት።